ጀነት መግባት ከፈለግኩኝ የእናቴ እግር ስር መደፋት ነው። አላህ አሳክቶልኝ እናትና አባቴን እዛ መካ ሀጅ አስደርጌያቸው ማለት ነው እዛው እንዲሆኑ ነው የምፈልገው። ስጦታዬ ነች፣ ከአላህ የተሰጠችኝ ስጦታዬ ነች። እንዳልሰበር ወደኋላ እንዳልመለስ በዚህ አጋጣሚ በጣም እወድሻለሁ።
ባለቤቴ ሻኪራ ትባላለች።
ሻኪራ።
ሻኪራ ስሟ ትክክለኛ ሻኪራ ናት።
ቤተሰቡን ፎቶ ሳየው ስንት ልጅ ነው ያሉት?
አላህ ሲል አንድ ነገር የተወሰው አላህ ለሱ የተሻለ ኸይር ምትክን ይሰጠዋል ይላል።
ሰው ርቦታል። የዘፈን ኮንሰርት፣ የሴት ልጅ ዳሌ ለማየት።
መጠለያ የለው፣ ምግብ የለው፣ ቤት የለው።
ዛሬ የምንገኘው በስልጤ ዞን
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ክርስቲያን ወገኖችም ሰላም ብያለሁ። እንደተለመደው አዳዲስ ቪዲዮ፣ አነጋጋሪ ቪዲዮ እንዲሁም ደግሞ የምንማማርበትን ቁም ነገር ቪዲዮ ይዤላችሁ ቀርቤያለሁ ኢንሻአላህ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንግዲህ እኔ ስለቅ ደግሞ እንደርሳችሁ ደወል ምልክቷን ተጫናት። ነባሮች ቻናሎች ቅመሞች ሁላችሁም like like እያደረጋችሁ ቪዲዮን አሰራጩት፣ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። ወዳችኋለሁ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ዛሬ ላይ ላነሳላችሁ ወደድኩት አንድ ነቢዩ ስ ሰለምን ሐዲስ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም من ترك لله شيئا عوضه الله خيرا منها ይላሉ። ለአላህ ሲል አንድ ነገር የተወሰው አላህ ለሱ የተሻለ ኸይር ምትክን ይሰጠዋል ይላሉ። ዛሬ ላይ ሰዎች በምንኖርበት ተጨባጭ ውስጥ በዱንያ ላይ ያለን ግንኙነት ወይም ደግሞ ትስስር ብዙ ጊዜያቶች ሙሐረማት ላይ እንድንወድቅ፣ ስህተት ላይ እንድንገኝ፣ አላህ ሱብሓነሁ ወተዓላ መመሪያው እንድንጥስና ያልተፈቀዱልን ነገሮች እንድንዳስስ የሚያስገድደን ነገር እየተፈጠረ ያለው አላህ ለእኛ ያዘጋጀው መልካም ነገርና የተወሰነልን መቅዱር የሆነው ነገር ከኛ እጅ እንደማያመልጠን ማወቅ ስላልቻልንና ኢማኑ እዛ ደረጃ ስላልደረሰ ነው። ለአላህ ብለን የምንተዋቸው ነገሮች አይደለም ለአላህ ብለን የምንሰራቸው፣ ለአላህ ብለን የምንተዋቸው ነገሮች የተሻለ ምትክንና መልካም ነገርን ያመጣሉ።
ማሻአላህ ኡስታዝ አቡበክር በዚህ ልክ ነግሮናል። አይደለም ለአላህ ብለን የምንሰራቸው ቀርቶ ለአላህ ብለን የምንተዋቸው ነገራቶች መልካም ነገራቶች ነው በህይወታችን የሚያመጡልን ብሏል ማለት ነው። ኢንሻአላህ እንደምንጠቀምበት ተስፋ አደርጋለሁ። በተለያዩ ጸብም ሆነ እንዲሁም ደግሞ በጣም ብዙ ነገራቶች አሉ በህይወታችን የሚያጋጥሙን። ስለዚህ ለአላህ ብለን እንተዋቸው እነሱ ነገራቶች ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ።
ባለቤቴ ሻኪራ ትባላለች።
ሻኪራ።
ሻኪራ ስሟ ትክክለኛ ሻኪራ ናት።
Wow! ለነገሩ ሻኪራንም የመምሰል ነገር አይችልም።
አይደለም፣ ስሟ ሻኪራ መሐመድ ስራይ ትባላለች። የኤረር ልጅ ናት።
የቤተሰቡን ፎቶ ሳየው ስንት ልጅ ነው ያሉት?
አይ በልጅ እንኳን ሀብታም ነኝ፣ ምንም ችግር የለብኝም። ሰባት ልጆች አሉ።
ሰባት ልጆች?
Yes፣ ሰባት ልጆች አለኝ።
የመጀመሪያ ልጅ ስንት ዓመቷ ነው?
አሁን ሚልኪ እሷ እዚህ ናት ያለችው፣ 16 ዓመት ልትገባ ነው።
ማሻአላህ ማን ነው እኔ ልክ እንደኔ የሚወደው? ልክ እንደ ቱርኩ ፕሬዝዳንት ኤርዶጋን ነው የሚወደደው የድሬዳዋው ከንቲባ ማለት ነው። ማሻአላህ ሰባት ልጅ አለው እና ቤቱንም አይታችሁታል። በጣም ስለምወደው እናንተም ትወዱታላችሁ። ለሁሉም አንድ አይነት አመለካከት ያለው በጣም ምርጥ መሪ የዘመናችን፣ ቃላት የለኝም ለሱ ለመግለጽ ማለት ነው። ሁሉም ሆ ብሎ የሚወደው ሰው ነው። ማሻአላህ አላህ ልጆችን የሚያሳድግልህ ረጅም እድሜም ይስጥህ ለማለት እወዳለሁ። በዚሁ አጋጣሚ መልካም ምኞታችሁን ግለጹለት። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ሰው ርቦታል። የዘፈን ኮንሰርት፣ የሴት ልጅ ዳሌ ለማየት፣ የሴት ልጅ ታፋ ለማየት። ያ ገንዘብ ግን ስንት ትውልድ የሚያድን ገንዘብ ነበር። አሁን እኛ የሚያስፈልገን የምግብ ኮንሰርት ነው፣ የሰደቃ ኮንሰርት ነው የሚያስፈልገው። ቀይ ወጥ ሸቶት የማያውቅ ብዙ ሰው አለ መሀላችን። ያንን ነው ማዘጋጀት የሚገባ። ከነዚህ አይነት ጓደኞች ጋር ተባብረን ይሄን መስራት ያለብን። ይሄን ካረክ አላህ ረሕመቱን ያወርድልናል እንጂ ለማይረባ ነገር ሞባይላችን ላይ መድከም፣ አይናችን ቀልቶ መተኛት፣ 6 ሰዓት ድረስ ማድረግ። አሁን 6 ሰዓት chat ተጻጽፈን እንዴ ነው ሱቢ የምንነሳ? አትፎ አትድከም። የሚጠቅም ነገር ለሆነ ሰዓት ጎበዝ ሸቃይ ሆኖ ጎበዝ ነጋዴ ሆኖ ቢዝነስ ላይ ነው ማፍጠጥ ያለብን። ሰላት እንዳሰናበት ኪስ ገብቶ ሞባይል ማውጣት ቶ ቀስቀስ በል፣ ሮጠም አትውጣ ከዚህ ቤት፣ ቀስቀስ በል። ይደርሳል። አላህ ላንተ የጻፈው ይደርሳል። ጊዜያችንን አላህ የሰጠን ወርቃማ ጊዜያችንን ዝም ብለን ማሳለፍ የለብን። ካሳለፍን ይህን ወርቃማ ጊዜ አላህ ፊት እንጠየቃለን። ይህን እድል ያላገኙ ብዙ ወንድሞች እህቶቻችን ስላሉ፣ ስለዚህ ዛሬ ከሰማነው የ35 ደቂቃ ትምህርት አንዷንም ቢሆን ከራት በኋላ አደራ እንድታስተላልፉ።
ኢንሻአላህ ኡስታዝ ኑሩ ቱርኪ ተናግሯል ማለት ነው። በዚህ ልክ ጊዜያችን በአግባቡ ልንጠቀምበት ይገባል። በጣም ወጣትነታችን በጣም እየሸወደን ያለን ሰዎች አለን። በተለይ ወንዶቹም ሴቶችም ጭምር ኮንሰርት፣ የተለያዩ ነገራቶች፣ ቲክቶከሮች ብዙ ነገር ነው ስታደርጉ የነበሩት ማለት ነው። እያየን ነው። በሚዲያ እየለቀቃችሁት የማናፍርበትን ነገራቶች ነው መልቀቅ ያለብን። በዛ ልክ እየተጨፈረ ብዙ ነገር እየተደረገ ዘንድሮ የተለያዩ ነገራቶች ተመልክተን ቀጣይ ደግሞ ብዙ እንመለከታለን። ሱብሃነላህ፣ አላህ ይጠብቀን። ኢንሻአላህ ጊዜያችን በአግባቡ ልንጠቀምበት ይገባል። ወጣትነታችሁን በምንድን ነው ያሳለፋችሁ ተብሎ ትልቅ ጥያቄ ነው የሚቀርብብን። ስለዚህ ለዛ ደግሞ ምላሽ ልናዘጋጅ ይገባል ኢንሻአላህ።
መጠለያ የለው፣ ምግብ የለው፣ ቤት የለው።
ዛሬ የምንገኘው በስልጤ ዞን ስልጢ ወረዳ ጎፍለላ ቀበሌ ላይ ነው። ይህ የምታዩት ወንዝ ወይ ፏፏቴ አይደለም። ይህ የምታዩት እዚህ ቀበሌ ላይ ነዋሪዎች ላይ የመጣ ጎርፍ ነው። ድንገት ነው ማቶ ነው የመጣባቸው። እንደምትመለከቱት ይሄ ልክ እንደኛ የሚበሉበት፣ የሚጠጡበት፣ የሚኖሩበት መኖሪያ ስፍራቸው ነበር። ይሄኛው በዚህ ሰዓት ተፈናቅለዋል። እናት ከሰፍ ተሸክማ እስከ መሄድ ድረስ፣ አባት ትራሶቹን ይዞ ነው የተሰደደው። እስከ 5000 የሚደርሱ ሰዎች ከዚህ አካባቢ ተፈናቅለው ነው ያሉት። ግማሾቹ ዘመድ ጋር፣ ግማሾቹ ደግሞ መኖሪያ አጥተው ነው ያሉት። የሚበላና የሚጠጣ ነገር ቸግሯቸዋል። ከዛ በተጨማሪ ንብረታቸውን አጥተዋል። ሰው ራሱን ሊያተርፍ ንብረቱን ጥሎ ተሰዷል። ከሀገር ውጭም ሀገር ውስጥም ያላችሁ ውድ ኢትዮጵያውያን account ከላይ አስቀምጥላችኋለሁ። ለዚህ ማህበረሰብ እንድንደርስ በፈጣሪ ስም በድጋሚ ጠይቃችኋለሁ።
አለይኩም ወረህመቱላሂ ወበረካቱ። እዚህ ጋር የምትመለከቷቸው እህት ወንድሞቻችን ከዚህ በፊት በግብርና ሙያ የሚተዳደሩ አራሽ ገበሬ ጠንካራ ሰዎች ነበሩ። የዘሩትን አዝርት በድንገተኛ ጎርፍ ተቀምተው ከቤት ንብረታቸው ተፈናቅለው ምግብ የላቸውም፣ ውሃ የላቸውም። የሚኖሩበት ቤት ጠቅላላ እያሳየ ኤልያስ ፈርሷል። ይሄ ደራሽ ጎርፍ እነዚህ ወገኖቻችን አንድም የደረሰላቸው ሰው የለም እስካሁን። ስለዚህ እባካችሁ ይህን ቪዲዮ ያያችሁ የተመለከታችሁ ለወገን ደራሽ ወገን ነውና እነዘርቲ በጫሽ ወይ ነማሽ ነምን ኦሊታይ ገናይ በስልጥኛ ሊው ደግሞ ገነገናይ ሰብ የዘመደ ኬዳን በትምህርት ጋር ማያላ ያለ።
ሱብሃነላህ ሱብሃነላህ፣ በጣም ልብ የሚነካ ነገር ነው የተመለከትነው። አላህ ይድረስላቸው። በጎፍላላ እንግዲህ በስልጤ ዞን አካባቢ እንደዛ ነገር ተፈጥሯል። ቤታቸው በወንዝ እንዲሁም ደግሞ በጎርፍ በውሃ ተውጦ ከቀያቸው ተፈናቅለው ሰብላቸው ብዙ ነገር ተበላሽቶ እንደዛ አውላላ ሜዳ ላይ ነው ያሉት። ሱብሃነላህ፣ አላህ ይድረስላቸው። ዱዓ ልናደርግላቸው ይገባል። እንዲሁም ደግሞ ገንዘብ ያለን በገንዘባችን ልንረዳ ይገባል። ኢንሻአላህ ደግሞ በሁሉም social media share share በማድረግ ቪዲዮ በመስራት ለነሱ ድምጽ በመሆን የሚዲያ ሽፋን አግኝቶ መንግስት ዘላቂነት መፍትሄ ያለው ነገር እንዲያበጅላቸው ለማለት እወዳለሁ። አላህ ይድረስላቸው። በጣም ነው የሚያሳዝኑት ወላሂ።
ጀነት ማለት ገነት ማለት ነው። የእናት እግር ስር ናት። እኔ አሁን ጀነት መግባት ከፈለግኩኝ የእናቴ እግር ስር መደፋት ነው። እንደው አላህ አሳክቶልኝ ሁሉም ነገር እኔ እንደምፈልገው ቢሆንልኝ እናትና አባቴን እዛ መካ ሀጅ አስደርጊያቸው ማለት ነው። እዛው እንዲሆኑ ነው የምፈልገው።
እዛው እንዲኖሩ።
በየአመቱ በቃ ኡምራም ይባላል። ኡምራ እያደረጉ ሀጅ እያደረጉ ቀሪ እድሜያቸው እዛው እንዲኖሩ እፈልጋለሁ።
ፈጣሪ
ለምን መሰለህ? አንድና አንድ ህልሜ ቤተሰቦቼን ማስደሰት ነው የምፈልገው። አያገባኝም ስለ ስድስቶቹ። እኔ ላይ ነው ኃላፊነቱ ሙሉ እንዳለ ራሴን ማሳም። በቃ እኔ ታላቆቼ ናቸው አይደለ? እነሱ ናቸው ቤተሰብ ማስተዳደር ያለባቸው። እኔ ልጅ ነኝ ምናምን አልፈልግም። እኔ ከነሱ በላይ ሆኜ ቤተሰቦቼ አሁንም ቢሆን የኔ እንትን እንደሆኑ ተቀብያለሁ አምኜ ማለት ነው። እኔ ከሌለው በቃ አይኖርም። ይሄን ያህል ነው በቃ ቤተሰቦቼን እንትን ማለት ነው የምፈልገው። ስለዚህ እኔ ገንዘብ ማግኘት አለብኝ ሰርቼ፣ ከዛ በኋላ ደግሞ ለነሱ እንትን ማድረግ አለብኝ እላለሁ።
ይህን ያለው ኃላፊነት ላይ የምጥለው ማለት ነው። እና ለቤተሰቦቼ ነው ማስቀድመው፣ ከምንም በላይ አስቀድም ስል ደግሞ ፈኪያ ብዬ search አደረኩኝ ቲክቶክ ላይ። ጻፍኩላት follow አድርጌ። ከዛ በኋላ ድጋሜ ደግሞ ስልኳም እዛ ላይ ተጽፎ ነበር እና ስልኳንም ወሰድኩትና message ላይ ምናምን ጻፍኩላት። ደስ የሚለው ደግሞ ተመለሰልኝ ወዲያው። አህመድ እባላለሁ፣ እንደዚህ እንደዚህ ላወራሽ እፈልጋለሁ ስላት ደስ የሚለው ነገር የአላህ ስጦታ መሆኑንም እዚህ ጋር የምታየው፣ አዎ አውቃለሁ አድናቂህ ነኝ አለች።
እሷ አድናቂ ነኝ አለች።
እና ያን ጊዜ ስልኬ ጠፍቶ እኮ ያን ረስቼው እንጣጥ እንጣጥ ደስ ብሎኝ ማለት ነው። እንዲህ ነገር አልኩኝና ከዛ በቃ በቴሌግራም ላወራሽ ብዬ የቴሌግራም እንትኗን ወሰድኩኝና በቴሌግራም ምናምን አወራን። በቃ እኔ ከዚች ልጅ ጋር ጓደኛ ሆኜ ስራ ብጀምር፣ ዩቱብ ተመልካቾችን የሚያዝናኑ የሚያስተምሩ ነገር እየሰራው ባደርሳቸው ከእሷ ጋር ሆኜ ብዬ ነገ ላገኝሽ እፈልጋለሁ አልኳት። ከዛ እሷም ደግሞ ችግር የለውም እቤት ነኝ አለችኝ። በቃ እዛው ቤት እመጣለሁ፣ እዛው ቤት መጥቼ ዘይርሻለሁ አልኳት።
ዘይርሻለሁ ማለት?
ዘይርሻለሁ ማለት ሰላም እልሻለሁ፣ አገኝሻለሁ ማለት ነው። ከዛ አጋጣሚ gift ነበረኝና አበባ ሰጠኋት live ላይ ማለት ነው። አበባ በጣም ነው የምወደው፣ real ኡን አበባ በጣም ነው የምወደው ስትለኝ እኔ አንቺ ወንድም ወዲያው ከጆሲ የጆሲ በዚህ አጋጣሚ ክብር በልልኝ፣ ከኔ ጋር ሆኖ አበባም ስገዛ ወዲም ስገዛ አብሮኝ ሆኖ አበባውን ገዝተን እንግዲህ ያው ማታ ተዋወቅን፣ ጠዋት ቀረጻ ጀመርን።
ወዲያው
አበባውን ገዝቼ ሄጄ ሰጠኋት። ትንሽ አወራን። ዩቱብ ላይ upload አደረግኩኝ። ተመልካች ተቀበለን። 202,000 ታይቷል እስካሁን። በጣም ደስ የምትል ልጅ ነች። እኔ በጣም እየፈራሁኝ ነበረ። አላቃትማ ምናምን እና ብዙ ነገር ስለምስባት እንደዚህ ብላ ተቀብላን እንደዚህ ብላ ብትሸኘን መስሎኝ ነበር። ፈገግ ብላ ተቀብላን ፈገግ ብላ ሸኘችን። ጭራሽ ረዥም ጊዜ ማጣት አይነት ስሜት ተሰማኝ። ብዙ ነገር በቃ ወደ ውስጤ። ከዛ በኋላ ቪዲዮን upload አደረኩት። ድጋሚ የሆነ ቪዲዮ ሰራን፣ ወጣለን። ደስ የሚለው ተመልካችም ተቀበለን። በዚህ መልኩ ነው ዩቱቤን እንደ አዲስ የጀመርኩት። ፈኪን የሚያገኘኋት በዚህ መልኩ ነው እና ስጦታዬ ነች። ከአንድ የተሰጠችኝ ስጦታዬ ነች። እንዳልሰበር ወደኋላ እንዳልመለስ ያደረገችኝ ውዷ ያላት ስጦታ ነች። እኔ ጋር በጣም ትልቅ ቦታ አላት።
ፈኪያ ለአንተ ምን አይነት ሴት ሆና ተገኘች?
ቅድምም እንዳልኩ የአላህ ስጦታ ነች ብዬ የተቀበልኩት ከአላህ የተቀበልኳት ስጦታ ነች። የሰብሬ ክፍያዬ ነች ማለት የትዕግስቴ ክፍያዬ ነች። አላህ ትዕግስቴን አይቶ ነው እሷን የሰጠኝ። ስለዚህ በቃ ብዙ ነገር ነች። የአላህን ስጦታ ደግሞ ምንም የምታወጣለት ነገር የለም። ሁሉ ነገር ነች።
ለፈኪያ ምን አይነት ስሜት አለ?
ለፈኪ ያለኝ ስሜት በጣም ትልቅ ስሜት ነው። በጣም ትናፍቀኛለች፣ አከብራታለሁ። እያየኋት አጠገቤ ራሱ ሆና ትናፍቀኛለች እና በጣም በዚህ አጋጣሚ በጣም እወድሻለሁ።
እሺ ሌላ የለውትም።
ኧረ አንተ አትንፋ አንተ እስካሁን እዚህ ነበረች
እና እስካሁን ስታወራ የነበረችው የነበረውን ነገር በሙሉ ሰው ነው። ጠይቃት።
በመጀመሪያ በጣም ነው ልቤ የተነካው፣ በተለይ ስለ ቤተሰቡ ሲያወራ አህሙ ማለት ነው። በዛ ልክ አላህ ምኞትህን ያሳካልህ ሀቢቢ። ወላሂ ትልቅ ምኞት ነው የተመኘው፣ ቤተሰቦቹን ሀጅ ኡምራ ማስደረግ ከዛም አልፎ እዛ እንዲኖሩ ማድረግ ነው የእሱ ምኞት። አላህ ምኞትህን ያሳካልህ። የሁላችንም ምኞት ነው። ዳግም እንደመወለድ ነው። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ቤተሰቦቻችንን ሌሎችንም ጭምር ለዲን የሚለፉትንም ጭምር እዛ ቦታ ኢንሻአላህ የሚወስዱት ሰዎች ያድርገን። በዛ ልክ ደግሞ ወደ ፈኪያ ስንመለስ እንግዲህ ለፈኪያ ያለውን አመለካከት ተናግሯል። በዛ ልክ የአላህ ስጦታዬ ናት ሁሉ ሲል ነበረ። ከባድ ነው፣ ያለሷ ሁሉ መኖር ይከብደዋል ይመስለኛል። ከባድ ነገር ነው። አላህ ያጣምራችሁ እና ትዕግስቴን አይቶ አላህ ነው የሸለመኝ እያለ ነው።
አላህ እንግዲህ ያጣምራችሁ፣ ይበልጥ ያዋዳችሁ። ሚዲያ ላይ እያወራችሁ ያላችሁት ስለ normal relation እንደሌለ አድርጋችሁ ነው እያወራችሁ ያላችሁት፣ ግን ውስጣችሁ ይናገራል። እኔ በጣም አይቻ ልባቸውን አይቻለሁ ልበል፣ እናንተ አይታችኋል። እሷ ደግሞ ይከብዳል፣ ውዴታውም ተናግሯል። እሷም ተመልሳ ስትናገር ምላሽ ስትሰጥ ነበረ። አላህ ያጣምራችሁ ሀቢቢ፣ ምኞትን አላህ ያሳካልህ ወንድሜ። በዚሁ አጋጣሚ መልካም ምኞቴን ነው የተመኘውልህ። በዚሁ አጋጣሚ በእነሱ ጉዳይ ላይ ሀሳብ ስጡባቸው፣ አላህ ያዋዳቸው። እኔ መቼም ሁሌም የምለው አላህ ያስተሳስራቸው ባህላሉ መንገድ ይበልጥ አብሮ አድገው ቤተሰቦቻቸውን የሚፈልጉበት ቦታ አድርሰው ለማየት ያብቃን ለማለት እወዳለሁ። የምትወዷቸው ልክ እንደኔ በ like አጅቧቸው። ኢንሻአላህ እንደተማሩበት ተስፋ አደርጋለሁ። የዛሬም ቪዲዮ እንግዲህ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደዚህ አይነት ቪዲዮ እንደርሳችሁ subscribe አድርጎ የደወል ምልክቷን ተጫኗት። እኔ ስለቅ ቪዲዮ ደርሳችኋል ማለት ነው። መልካም።